بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ የኪታብ ተጥሂር አልኢዕቲቃድ አን አድራን አልኢልሓድ የሚለው የኢማም አሰንዓኒ ኪታብ ሰባተኛ ክፍል ትምህርታችን ነው። ወቢላሂ ነስተዒን። ቃለ ረሒመሁላህ ወሚን ሃዚሂ ተዕሪፉ፣ ከዚህ በመነሳት ታውቃለህ ወይም ደግሞ ትዕረፉ ትታወቃለች። አነ ተውሂድ ተውሂድ አለዚ ደዓትሁም ኢለይህ ሩሱል አለዚ ደዓትሁም ኢለይህ ሩሱል መልእክተኞች ዐለይሂም ሰላቱ ወሰላም ህዝቦቻቸውን የጠሩበት የሆነው ተውሂድ ሚን አወሊሂም ወሁወ ኑሕ ዐለይሂ ሰላም ኢላ አኺሪሂም ወሁወ ሙሐመድ ብን ዐብድላህ ሰለላሁ ዐለይሂ ወሰለም ከመጀመሪያው ከኑህ ጀምሮ እስከ መጨረሻው ነቢዩላህ ሙሐመድ ዐለይሂ ሰላቱ ወሰላም ድረስ ያሉት ነቢያቶች ጥሪ ያደረጉት هو ተውሂዱል ዒባዳ፣ የዒባዳ የአምልኮ ተውሂድ ነው ማለትን ታውቃለህ፣ ይገለጽልሃል። ቃለ ወሊሃዛ ተቁሉ ለሁም ሩሱሉ፣ ሩሱሎች ምን ይላሉ? አላ ተዕቡዱ ኢላላህ ወዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ አላህን ብቻ አምልኩ፣ ከአላህ ውጭ ሌላ አምላክ የላችሁም፣ ሌላ ተመላኪ የላችሁም እያሉ ጥሪ ያደርጉ ነበረ ነብያቶች። ይሄንን ተመልክተናል ማለት ነው። የዛሬው ወቀድ ካነ አልሙሽሪኩነ ከሚለው ነው የምናነሳው። ወቀድ ካነ አልሙሽሪኩነ ሙሽሪኮች በእርግጥ ነበሩ። ሚንሁም መን ያዕቡዱ አልመላኢካ መላኢኮችን የሚያመልክ አለ ከሙሽሪኮች። ወዩናዲህም ዐንደ ሸዳኢዲ የጭንቀት ጊዜ መላኢኮችን የሚጣራ አለ ድረሱልኝ እያለ። ወሚንሁም መን ያዕቡዱ አልአሕጃራ ከነዚሁ ከመላኢኮች ደግሞ ድንጋይን የሚያመልክ አለ። ወያህቲፉ ቢሃ የሚጣራ አለ ድንጋዮችን ማለት ነው። ينادي بها عند الشدائد የጭንቀት ጊዜ ድንጋዮችን መላኢኮችን የሚጣራ የሚለምን ኡኡ የሚል አለ ወደ እነሱ ከነዛ ከቀደምት ሙሽሪኮች ማለት ነው። قال وهي في الأصل صور رجال صالحين እሷ እነዚህ መላኢኮች የሚጠሯቸው እነዚህ ሙሽሪኮች የሚጠሯቸው የሚለምኗቸው የሚገዛቸው አካላት እንደ መሰረት ስናይ ከመነሻው ያለውን ምንድነው መሰረቱ ስንል ሱወር ስዕል ነው። ሪጃልን ሳሊሒን የደጋግ ሰዎች ምስል ነው። የነሱን ምስል ነው የሚያመልኩት መላኢኮችን። እነዚህ በመላኢኮች ስም የሰየመው ጅብሪል፣ ሚካኤል፣ ፉላን ፉላን ብለው በእነሱ ስም ስዕልን ይስሉና ምስልን ይስሉና ይቀርጹና ያመልካሉ። እንዲሁም ደግሞ የደጋግ ሰዎችን ምስል ይስሉና ያመልካሉ ማለት ነው። ቃለ ካኑ ነበሩ ዩሒቡነሁም ወያዕተቂዱነ ፊህም ይወዷቸዋል፣ በእነሱም ያምኑ ነበረ። ፈለማ ሀለኩ ልክ ሲጠፉ እነዚህ ስዕሎቹን የሳሉት አካላት ሲጠፉ ሰወሩ ሱወረሁም የእነሱን ምስል ሳሉ። እነዛ ደጋጎች ሲጠፉና ሲወገዱ ሳሊሖች የአላህ ባሮች ሲሞቱ ምስላቸውን ሳሉ። ተሰልየም ቢሃ በሷ ምን ለማለት ለመጠናከር ማለት ነው። ለመጠናከር ለመበርታት ሲሉ ምስላቸውን አስቀመጡ ሳሉ። ከነሱ በኋላ የቀሩት ሰዎች በእነሱ ዘመን የነበሩ ሰዎች ይሄን ስለ አስቀመጡ ማለት ነው። ሐዘኑን መቋቋሚያ ማስታወሻ ምናምን አድርገው ማለት ነው። ቃለ ፈለማ ጣለ ዐለይሂም አልአመዱ ዘመን ሲረዝም አበዱሁም ተገዟቸው። እየቆየ እየቆየ ሲመጣ ስዕሉን የሳሉት ሰዎች ሲጠፉ እውቀቱ ሲረሳ ምን አሉ? አመለኳቸው። ከዛም በኋላ የመጡት ሰዎች ልጆቻቸው የልጅ ልጆቻቸው ወላጆቻችን አባቶቻችን እነዚህ ነበር የሚያመልኩት ብለው አመለኳቸው። ቃለ ثم زاد الأمد ከዛም እድሜ ጨመረ። ጡለን ርዝመት ሲጨምር በጣም ሲቆይ ፈዐበዱ الأحجار ድንጋዮችን ማምለክ ጀመሩ የሰው ልጆች። ወሚንሁም መን ያዕቡዱ المሲሕ ከነዛም ከሙሽሪኮች ውስጥ መሲሕ ዒሳን የሚያመልክ አለ። ወሚንሁም መን ያዕቡዱ الكواكብ ከዋክብትን የሚያመልክ አለ። ወየህቲፉ ቢሃ ዐንደ الሸዳኢድ የጭንቀት ጊዜ የሚጠራቸው የሚለምናቸው የሚል አለ። ስለዚህም ይህንን ሲያደርጉ እዚህ ጥፋት ላይ ሰው ልጆች ሲዘፈቁ አላህ ምን አደረገ? ፈበዓተ አላሁ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩላህ ሙሐመድን ዐለይሂ ሰላቱ ወሰላም አላህ ላከ። የድዑሁም ኢላ ዒባደቲላህ ወደ አላህ አምልኮ የሚጣሩ የሆኑ እንዲጠሯቸው ጥሪ እንዳደርጉላቸው ሙሐመድን ላከ አላሁ ስብሓነሁ ወተዓላ ወሕደሁ እሱም ብቻ እንዲያመልኩ ቢአን ዩፍሪዱሁ ቢልዒባዳ በአምልኮ አላህን እንዲነጥሉ ጥሪ እንዳደረጉላቸው ነቢዩ ሙሐመድን ላከ። ከማ አፍረዱሁ ቢሩቡብያ በጌትነት እንደነጠሉት ሁሉ በአምልኮም እንዲነጥሉት እንዲለዩት ጥሪ እንዲያደርጉ ነቢዩን ላካቸው። بربوبيته للسماوات والأرض ሰማይ ምድርን በመንከባከቡ እንዲሁም በመፍጠሩ እንደለዩት ሁሉ ሰማይ ምድርን የፈጠረው አላህ ነው እንዳሉት ሁሉ አምልኮንም ለአላህ ብቻ እንዲያደርጉ ጥሪ እንዳደርግላቸው ነብዩን ላከ አላሁ ስብሓነሁ ወተዓላ። ቃለ ወአን ዩፍሪዱሁ ቢማዕና ወአን ዩፍሪዱሁ እንዲነጥሉትም ቢማዕና ወሙአዳ ከሊመት ላ ኢላሃ ኢለላህ በላ ኢላሃ ኢለላህ ማዕና እንዲሁም ደግሞ ላኢላሃ ኢለላህ በምታደርሰው ሙአዳ በአድራሽነቷ በሷ መልእክትም እንዲለዩት። ላኢላሃ ኢለላህ መልእክቷ ምንድነው? አላህን ብቻ ማምለክ፣ ከሱ ውጭ ያለውን መካድ፣ ከሱ ውጭ ያለውን በሙሉ አምልኮ አይገባውም ብሎ ውድቅ ማድረግ፣ በዚህ አላህን ሱብሓነሁ ወተዓላ በመነጠል እንዲለዩት ነቢዩን ሙሐመድን ላካቸው አላህ። ሙዕተቂዲነ ሊማዕናሃ የላኢላሃ ኢለላህን ማዕና ያመኑ ሆነው አላህን በአምልኮ እንዲለዩት፣ ዓሚሊነ ቢሙቅተዳሃ ላኢላሃ ኢለላህ በምታስፈርደው ትርጉሟ ማዕና በምታስተላልፈው ማዕና እንዲሰሩ እንዲተገብሩ ጥሪ እንዲያደርጉላቸው ነቢዩን አላህ ላከ። ወአላ የድዑ መዐላሂ አሐደን ከአላህም ጋር አንድንም አካል እንዳይለምኑ ወአላ የድዑ መዐላሂ አሐደን አንድንም አካል ከአላህ ጋር እንዳይጠሩ እንዳይለምኑ ጥሪ እንዲያደርጉላቸው ነቢዩን ላካቸው። እዚህ አይነት ጥፋት ላይ ተሰማርተው መላኢካን ሲያመልኩ ድንጋይን፣ ከዋክብትን፣ የተለያዩ ከአላህ ውጭ ያሉ ፍጥረታትን እያመለኩ አላህ ስብሓነሁ ወተዓላ ሲመለከት ነቢዩን ላከላቸው። ወቃለ ተዓላ ጌታችን አላህ ይላል ለሁ ዳዕወቱል ሐቅ እውነተኛ የሆነ ጥሪ አምልኮ ለሱ ብቻ ነው የሚገባው። ወለዚነ የድዑነ ሚን ዱኒላህ እነዛ ከአላህ ውጭ የሚለምኑት አካላት ተለማኞቹ ማለት ነው። ላ የስተጂቡነ ለሁም ቢሸይ በምንም መልኩ ለነሱ መልስ ሊሰጧቸው አይችሉም። መልስ የማይሰጣቸውን አካል ነው የሚለምኑት ማለት ነው። ለነሱ ጥሪያቸውን ዋይ ሊላቸው የማይችል ለችግራቸው ለጭንቀታቸው ሊደርስላቸው የማይችልን የሆነን አካል ነው የሚያመልኩት ይላል አላህ። ወቃለ ተዓላ ጌታችን አላህ ይላል ወዐለላሂ ፈተወከሉ በጌታችሁ ላይ ብቻ ተመኩ፣ إن كنتم مؤمنين እውነት አማኞች ከሆናችሁ በጌታችሁ ላይ ብቻ ተመኩ ይላል። أي من شرط الصدق في الإيمان بالله በአላህ سبحانه وتعالى ላይ በማመን እውነተኛ ለመሆኑ መስፈርቱ criteria ው ألا يتوكلوا إلا عليه በሱ ላይ እንጂ በማንም ላይ ላይመኩ ነው የሰው ልጆች። እውነት በአላህ ላይ ያለው እምነት ትክክለኛ መሆኑን ማረጋገጫው ሸርጡ የሰው ልጆች በአላህ ላይ እንጂ በማንም ላይ ላይመኩ፣ ሪዝቅንም አስመልክቶ ይሁን ጭንቀትም አስመልክቶ ይሁን የተለያየ የሆነ የሰው ልጆችን የሚያስጨንቃቸው ነገር አለ። ያንን ጭንቀታቸውን ወደ አላህ እስከሚያስጠጉ ድረስ ኢማናቸው ሙሉ ነው፣ እንዲሁም ደግሞ ሲድቃቸው ትክክል ነው ሊባል አይችልም ማለት ነው። ያንን ሲያደርጉ ነው እውነተኛ ሲድቅ አላቸው ሊባል የሚችለው። ቃላ ወአን ዩፍሪዱሁ ቢተወኩል በተወኩል አላህን እንዲነጥሉ በተወኩል አላህን እንዲነጥሉ በመመካት كما يجب أن يفردوه بالدعاء والاستغفار ምህረትን በመጠየቅ እሱን በመማፀን አላህን በመማፀን መለየት እሱን መነጠል ግድ እንደሆነው ሁሉ በተወኩልም በመመካትም አላህን ስብሓነሁ ወተዓላ ብቻ እስከሚለዩ ድረስ ኢማናቸው ስድቃቸው ልክ ነው ሊባል አይችልም። ወአመረ አላሁ ዒባደህ አላህ ባሮችን አዘዘ አን የቁሉ ኢያከ ነዕቡዱ አንተን ብቻ እናመልካለን የምናመልከው አንተን ብቻ ነው እንዲሉ አላህ ባሮችን አዘዘ። ቃለ ወላ የስዱቁ ቃኢሉን አንድ ባይ እውነተኛ ሊሆን አይችልም። ቃኢሉ ሃዛ የዚህ ቃል ተናጋሪ ኢያከ ነዕቡዱ አንተን ብቻ ነው የማመልከው የሚል ሰው ንግግሩ እውነት ሊሆን አይችልም። ኢላ ኢዛ አፍረደ አልዒባደተ ሊላሂ ተዓላ አምልኮን ለአላህ ስብሓነሁ ወተዓላ ብቻ እስከሚያደርግ ድረስ ማለት ነው። ወኢላ ይህማ ካልሆነ ካነ ካዚበን መንህያ ውሸታም ነው ይህ ሰው፣ መንህየን የተከለከለ ይሆናል። እዚህ ላይ የተከለከለ የሚለው ልክ አይደለም፣ እንዲስተካከል ይደረጋል እንጂ ማለት ነው። ሰውየው ኢያከ ነዕቡዱ አትበል አይባልም። ነገር ግን አምልኮህን ለአላህ ስብሓነሁ ወተዓላ ብቻ አድርግ ይባላል። መንህይ ነው ይሄንን ማድረግ፣ ይሄንን አትበል ከአላህ ውጭ እያመለክ ኢያከ ነዕቡዱ አትበል አይባልም ማለት ነው። የሚባለው ምንድነው? ኢያከ ነዕቡዱ በል፣ በተግባርህም ደግሞ ከአላህ ውጭ ያለን አካል አትገዛ፣ በልብህም አላህ ብቻ እንደሚመለክ እመን ነው ሊባል የሚችለው። ቃላ ወአን የቁለ ሃዚህ ልከሊመ ይህችን ቃልም ከማለት ምን ይባላል? ይከለከላል ይላሉ። ይሄ ታዕቢር ስህተት የሆነ ታዕቢር ነው፣ ኸጣ አለበት ማለት ነው፣ ነዘር አለበት። ኢዝ ማዕናሃ ኢያከ ነዕቡዱ ያለችው ትርጉሟ ነኹሱከ ቢልዒባዳ በአምልኮ እንለይሃለን እነጥልሃለን ማለት ነው። ወኑፍሪዱከ ቢማ ዱነ ኩል አሐድ ከማንኛውም ይልቅ አንተን ብቻ በአምልኮ እንለያለን ማለት ነው። ኢያከ ነዕቡዱ ማለት ኢያከ ነዕቡዱ እያለ ከአላህ ውጭ የሚያመልክ ከሆነ አባባሉ ልክ አይደለም ማለት ነው። ለምን አንተ ብቻ ነህ አምልኮ የሚገባ አንተን ብቻ ነው ከማንም ለይቼ የማመልከው እያለ ተግባሩ ደግሞ ንግግሩን እያስተባበለ ነው ማለት ነው። ቃለ ወሁወ ማዕና ቀውሊሂ እሱም የዚህ እንዲህ ያለው የጌታችን ንግግር ትርጉም ነው። ፈኢያየ እኔም ብቻ አለ አላህ ፈዕቡዱኒ አምልኩኝ አለ። እኔኑ ብቻ አምልኩኝ፣ አንተኑ ብቻ እናመልካለን የሚለው ከዚህ ከአላህ ትእዛዝ የሚመጣ ነው ማለት ነው። ወኢያየ ፈተቁን እኔኑ ብቻ ፍሩ፣ ተጠንቀቁ፣ ትእዛዜን በማክበር ክልከላዬን በመታቀብ ይላል አላህ። ለማ ዑሪፈ በታወቀ ጊዜ ሚን ዕልም ልበያን ታውቋል። በምን ዕልም ልበያን ላይ ዕልም ልበያን አንድ የእውቀት ዘርፍ ነው። በዛ ይታወቃል። የቋንቋ ሰዋሰዊ አሰካክ ነው። ዑሪፈ መን ዑሊመ ሚን ዕልም ልበያን በዕልም ልበያን ታውቋል። ምን አነ ተቅዲም ማስቀደም ማ ሐቁሁ ተእኺር መዘግየት ያለበት ቀድሞ ሲመጣ ዩፊዱ ልሐስራ ምንን ብቻ የሚልን ቃል ይሰጠናል። ፈተቁኒ ኢያያ ነበረ ወይም ደግሞ ፈዕቡዱኒ ኢያያ እኔን አምልኩ ነበረ። እኔን አምልኩ ወይም ደግሞ አምልኩ እኔን ነበረ። ግን ሲገለበጥ መዘግየት ያለበት ቀድሞ ሲመጣ ምንድነው የሚሆነው? ብቻ የሚልን ትርጉም ይሰጠናል ማለት ነው። ቃለ አይ ላ ተዕቡዱ ኢለላህ አላህን እንጂ አታምልኩ ማለት ነው። ወላ ተዕቡዱ ገይረሁ ከሱ ውጭ ማንንም አታምልኩ አትገዙ። ወላ ተተቁ ኢለላህ አላህን እንጂ አትፍሩ። ወላ ተተቁ ገይረሁ ከሱ ውጭ ማንንም አትፍሩ የሚልን ትርጉም ይሰጠናል። ከማ ፊል ከሻፍ ከሻፍ ላይ የዘመኽሸሪ ኪታብ ነው እሱ ላይ እንዳለው ይላል። ዘመኽሸሪ ሙዕተዚሊ ዳል ሙብተዲዕ የሆነ አካል ነው ዑለማዎች እንደገለጹት ማለት ነው። ግን ኢማሙ ሰንዓኒ ነቅል አድርገውለታል ከዚህ ከኪታቡ ላይ። ቃለ فإفراد الله تعالى بتوحيد العبادة አላህን سبحانه وتعالى በ توحيد العبادة በአምልኮ እሱን ብቻ መነጠል لا يتم إلا بأن يكون الدعاء كله له ሊሟላ አይችልም إلا بأن يكون ከሆነ እንጂ الدعاء كله له አምልኮ ሙሉ ለሙሉ ለሱ ብቻ ከሆነ እንጂ ተውሂዱ ምን ሊሆን አይችልም፣ ሊሟላ አይችልም ማለት ነው። አንድ ሰው አላህን ስብሓነሁ ወተዓላ በአላህ ካመነ በኋላ ሌላን የሚለምን ወደ ሌላ የሚጠጋ ኡኡ የሚል ከሆነ ኢማኑ የተሟላ ነው አይባልም፣ ችግር አለበት፣ ሽርክ አለበት ማለት ነው። ያ ደግሞ ስራውን በአጠቃላይ በሙሉ ያብስበታል። قال والنداء في الشدائد والرخاء إلا بأن يكون الدعاء كله له والنداء في الشدائد በጭንቀት ጊዜ የሚደረግ ጥሪ والرخاء እንዲሁም በድሎት ጊዜ የሚደረግ ጥሪ ለአላህ ብቻ እስኪሆን ድረስ ኢማኑ አይሟላም። ولا يكون إلا لله وحده ለአላህ سبحانه وتعالى ብቻ እንጂ አይሆንም። ኒዳ የሸዳኢድ የጭንቀት ጊዜ የሚሆን والرخاء የድሎት ጊዜ لا يكون إلا لله وحده ለአላህ ብቻ እንጂ ለማንም አይሆንም። والاستغاثة استغاثة والاستعانة እንዲሁም እገዛ መጠየቅ بالله وحده በአላህ ብቻ ነው የሚሆነው። واللجوء መጠጋት إلى الله ወደ አላህ سبحانه وتعالى መጠጋትም والنذر ስለትም والنحر له والنحر ማረድም له تعالى ለአላህ سبحانه وتعالى ብቻ ነው የሚሆነው። وجميع أنواع العبادة የአምልኮ አይነቶች በአጠቃላይ من الخضوع መተናነስም ይሁን والقيام መቆምም ይሁን تذللا لله تعالى ለአላህ سبحانه وتعالى ተዋርዶ መቆምም ይሁን ለአላህ ብቻ ነው የሚሆነው። والركوع ማጎብደድ፣ والسجود በግንባር መደፋት፣ والطواف የአላህን ቤት መዞር ካዕባ ብቻ ነው የሚዞረው እሱን መዞር ይመስል፣ والتجرد عن الثياب የሐጅ ጊዜ ወይም የዑምራ ጊዜ ከልብስ መራቆት ማለት መራቆት ተጀሩድ የሚባለው የተሰፉ የሆኑ ልብሶችን አውልቆ የሐጅ ልብስን መልበስ ማለት ነው ተጀሩድ ማለት። እና በዛ የሐጅን አለባበስ መልበስ والحلق መላጨት፣ والتقصير እንዲሁም ደግሞ ማሳጠር ሐጅ ላይ ነው ሁሉም كله ሁሉም لا يكون إلا لله عز وجل ለአላህ سبحانه وتعالى ተብሎ እንጂ ለምንም ሊደረግ የማይችል ስነ ስርዓት ነው ይላሉ ሼኹ عليه رحمة الله። ومن فعل شيئا من ذلك እስካሁን ከዘረዘርነውም ይሁን ከሌሎች ከዒባዳ አይነቶች የሆነን ነገር የሰራ لمخلوق ለፍጡር የሰራ ያደረገ حي ሕያውም ይሁን ያ ፍጡር أو ميت በህይወትም አይኑር ይሙትም ለሞተም ይሁን أو جماد ለግዑዝም ይሁን أو غيره ከዚህም ውጭ ላለ አካል ይሁን ይህንን ነገር ከአላህ ውጭ ላለ አካል የሰጠ فقد أشرك في العبادة አምልኮ ላይ በእርግጥም አጋርቷል። وصار ሆኗል من تفعل له هذه الأمور እነዚህ ነገሮች የሚደረግለት አካል إلها لعابديه ለተመላኪዎቹ አምላክ ሆኗል። سواء كان ملكا ይህ ተመላኪ አምልኮ የተሰጠው የተደረገለት አካል መላኢካም ይሁን ያው ነው። أو نبيا ነብይም ይሁን أو وليا ወልይም ይሁን أو شجرا ዛፍም ይሁን أو قبرا ቀብርም ይሁን أو جنيا ጅንም ይሁን أو حيا በህይወት ያለም ይሁን أو ميتا የሞተም ይሁን ይህ አካል የሚመለከው አካል وصار ምንድነው ማለት ነው? አምላክ ሆኗል። ከአላህ ውጭ ላለ አካል ለሚያመልከው አካል አምላክ ሆኗል ማለት ነው። ይህ ማለት ከአላህ ውጭ የሚመለክ አካል በአጠቃላይ የውመል ቂያማ እሳት ውስጥ ይማገዳል፣ የእሳት መቀጣጠያ ይሆናል። ይኸውና የእናንተ አማልክቶች እንደዚህ ወራዶች ናቸው ይባላል። ነገር ግን መላኢኮች፣ ነብያቶች፣ ሷሊሖች፣ ደጋጎች እነዛ ምንም የሚሉ አይደሉም። ከአላህ ውጭ ስለተመለኩ ጀሀነም የሚገቡ አይደሉም፣ የሚወቀሱም አይደሉም። وإذ قال ربك يا عيسى ابن مريم أنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي به علم إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك። يوم القيامة አላህ ዒሳን ይጠይቀዋል። ጌታዬ ሆይ እኔ ለመመለክ የምገባ ሰው አይደለሁም፣ በዚህም አላዘዝኳቸውም ይላል። ስለዚህ ከአምላኪዎቹ አንጻር ነው እንጂ ኢላህ የሚባሉት ኢላህ ወይም ደግሞ ጣዖት ሊባሉ አይችሉም፣ ነብያቶች ሳሊሖች ማለት ነው። እንዲሁም ወደ እሳት አይወረወሩም። ሐሻ ወከላ፣ በጭራሽ እነሱ ከእንዲህ አይነት ውርደት ከፍ ያሉ የላቁ የጠሩ ናቸው። አላህ ከፍ አድርጓቸዋል በዑቡድያ። ወሳራ ቃለ ወሳራ አልዓቢዱ አምላኪው ደግሞ ይሆናል ቢሃዚህ العبادة በዚች ባደረገው ዒባዳ አምልኮ አው ቢአይ ነውዕ ሚንሃ ወይም ደግሞ በየትኛውም በዒባዳ አይነት የሚሆን ዓቢደን ሊዛሊከ አልመኽሉቅ ለዚህ ፍጡር ምን ይሆናል? አምላኪ ይሆናል ማለት ነው። ይህን ፍጡር ያመለከ አምላኪ ሆኗል። ሙሽሪከን ቢላህ በአላህ ላይ ያጋራ ሙሽሪክ ሆኗል። ለምን? አምልኮን ከአላህ ውጭ ላለ አካል ስለሰጠ ማለት ነው። ሙሽሪክ ደግሞ አላህ አይምረውም፣ የጀሃነም ነው። ወኢን አቀረ ቢላሂ ወዐበደሁ በአላህ ስብሓነሁ ወተዓላ ካረጋገጠ እንዲሁም አላህን ካመለከ ፈኢነ ኢቅራር አልሙሽሪኪን የሙሽሪኮች ማረጋገጥ ቢላሂ በአላህ ወተቀሩበሁም ወኢን አቀረ ቢያረጋግጥም እንኳን ማለት ነው። ቢላሂ ወዐበደሁ በአላህ ቢያምንም አላህን ቢያመልክም አላህን እያመለከ በአላህ እያመነ ሌላን የሚያመልክ ከሆነ ይሄ ከአላህ ውጭ የሚያመልክ ሙሽሪክ ሆኗል ማለት ነው። ፈኢነ ኢቅራር አልሙሽሪኪን ቢላሂ ሙሽሪኮች ማረጋገጣቸው በአላህ ላይ ያላቸው እምነት አረጋግጠው የሚፈጥረው አላህ ሪዝቅ የሚሰጠው አላህ ነው፣ አላህ ይመለካል ብለው ማመናቸው ወተቀሩበሁም ኢለይህ ወደ አላህ የሚያደርጉት መቃረብ ለም ዩኽሪጅሁም አን ሽርክ ከሽርክ ሊያወጣቸው ከሙሽሪክነት ሊገላግላቸው አልቻለም። ወዐን ውጁብ ሰፍኪ ዲማኢህም ደማቸውን ማፍሰስ ግዴታ ከመሆንም አላዳናቸውም። ወሰብይ ደራሪህም ሴቶቻቸውን ከመማረክም አላዳናቸውም። ወአኽዚ አምዋሊህም ገንዘባቸውንም ከመያዝ ገኒመተን በምርኮነት ገንዘባቸው ከመወሰድ አላዳንም። ፈላሁ ተዓላ አግነ ሹረካ ያን ሽርክ አላህ ስብሓነሁ ወተዓላ ጌታችን ከሽርክ ከአጋር ከሸሪክ የጸዳ የተብቃቃ የሆነ ጌታ ነው። ላ የቅበሉ ዐመለን ስራን አይቀበልም። ሹሪከ ፊህ ገይሩሁ ሌላ የተጋራበትን የሆነን ስራ ዒባዳን አይቀበልም አላህ። ወላ ዩእሚኑ ብሂ መን ዐበደ መዐሁ ገይረህ በአላህ ስብሓነሁ ወተዓላ በትክክል አላመነም። መን ዐበደ የተገዛ ያመለከ መዐሁ ገይረሁ ከአላህ ጋር ሌላን ያመለከ ሰው ዒባዳው በጭራሽ ትክክል ሊሆን አይችልም ይላሉ ሼኹ ዓለይህ ረሕመቱላህ። አላህ ስብሓነሁ ወተዓላ እሳቸውንም ይማራቸው እኛንም የምንጠቀምበት ያድርገን። ትክክለኛ የአላህ ስብሓነሁ ወተዓላ ባሮች ያድርገን። ነክተፊ ቢሃዛ ወላሁ ተዓላ አዕለም።